ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ቤተሰቦች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ዝት ይበልኝ። ይህንን ቪዲዮ ለብዙ ኢትዮጵያውያን እህት ወንድሞቻችን እንዲደርስ ሁላችሁም like፣ share፣ duet እንዲሁም repost በማድረግ እንድትተባበሩኝ በትህትና ጠይቃችኋለሁ። እንግዲህ ሁላችሁም እንደምታውቁት በምንሰጠው ፈጣን የፓስፖርት አገልግሎት ብዙ እህት ወንድሞቻችን የተለያዩ ቪዲዮዎች ስንለቅ comment ላይ ልክ እዚህ screen ኑ ላይ እንደምታዩት ሳኡዲ፣ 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 ሳኡዲ የሚል በጣም ብዙ comment ይመጣል። በነገራችን ላይ ብሬክስ ሳኡዲ አረቢያ ፓስፖርት ታሳድሳለህ ወይ ብላችሁ ለምትጠይቁኝ እህት ወንድሞቼ፣ አዎ እናሳድሳለን። በደንብ ልብ ብላችሁ አዳምጡኝ። ሁለት አይነት የፓስፖርት አገልግሎት ነው የምንሰጠው። አንደኛው original ፓስፖርት ወይም ደብተሩ እጃችሁ ላይ ኑሮ የአገልግሎት ጊዜው ያለቀው ማሳደስ ለምትፈልጉ፣ ሁለተኛ ደግሞ ፓስፖርታችሁ ጠፍቷችሁ የፓስፖርታችሁ ኮፒ እጃችሁ ላይ ያለ፣ እነዚህ ሁለቱም አገልግሎቶች እንሰጣለን። ሳውዲ አረቢያ ብቻ አይደለም፣ በነገራችን ላይ ኩዌት፣ ኳታር፣ ጆርዳን፣ ኢራቅ ሁሉም ሀገራት ላይ እንሰራለን። ነገር ግን ይህንን ስናደርግ መስፈርት አለው። ምክንያቱ ፓስፖርት የሚታደሰው ልክ እንደዚህ screen ኑ ላይ እንደምታዩት ያላችሁበት ቦታ ሆናችሁ ፎርም እናስሞላችኋለን፣ ፊርማ ትፈርማላችሁ። እንዲሁ ደግሞ video signature የሚባል አለ። ኢሚግሬሽን ማንነታችሁን የሚያረጋግጥበት ቪዲዮ ልክ screen ኑ ላይ እንደምታዩት ማለት ነው። ይሄንን ከሰጣችሁ በኋላ እናንተ በምትኖሩበት ሙሉ አድራሻ እዛ ላይ ተሞልቶ ፓስፖርቱ ታትሞ ከኢትዮጵያ ኢሚግሬሽን ሲወጣ የትም ሳትሄዱ እዛው ያሳደሳችሁበት ቤት ድረስ በ DHL ይመጣል። ነገር ግን የምትኖሩት ከተማ ላይ መሆን አለበት። ይሄ ማለት ምን ማለት ነው? ከተባበሩት አረብ ኤምሬትስ ውጭ ገጠር ውስጥ አንሰራም ማለት ነው። እንግዲህ ይሄንን ስንል ምን ማለት ነው? ፓስፖርታችሁ ስታሳድሱም የትም አትሄዱም፣ የትም አትንገላቱም። እዛው ባላችሁበት ቤት ውስጥ ሆናችሁ በአንድ ሰዓት ውስጥ ነው የሚያልቀው process ኡ። በመቀጠል ፓስፖርቱ ታድሶ ሲመጣም የትም ሄዳችሁ እናንተ አታመጡም። እዛው ያላችሁበት ቤት ድረስ ነው የሚመጣላችሁ። ከዚህ ቀጥሎ የምናልፈው ወደ መስፈርቱ ነው። አንደኛው መስፈርት ሁለት ሞባይል ሊኖራችሁ ይገባል። ለምሳሌ እናንተ አንድ ሞባይል ኑራችሁ ሌላ ሁለተኛ ሞባይል ከሌላችሁ አንደኛው የጓደኛችሁም ያሰሪያችሁ ልጅም ያሰሪያችሁም ሊሆን ይችላል። ብቻ ሁለት የተለያዩ ሞባይሎች ያስፈልጓችኋል። አንደኛው ሞባይል ላይ ፌስቡክ ሜሴንጀር ያለው፣ አንደኛው ሞባይል ላይ ኢሞ ያለው አንድ። ሁለተኛ ለአንድ ሰዓት ያክል ፎርሙን ሞልተን እስክንጨርስ ድረስ የማይቆራረጥ ፈጣን ኢንተርኔት ያስፈልጋችኋል። ሁለት። ሶስተኛ አማርኛ፣ እንግሊዘኛ መጻፍ ማንበብ መቻል አለባችሁ። ልብ ብላችሁ አዳምጡኝ። ለምሳሌ እናንተ አማርኛ ማንበብ መጻፍ ችላችሁ እንግሊዘኛ ባትችሉ አጠገባችሁ ሌላ እንግሊዘኛ መጻፍ ማንበብ የሚችል ሰው ካለ መሆን ይችላል። አሰሪያችሁም ሊሆን ይችላል፣ ያሰሪያችሁ ልጅም ሊሆን ይችላል፣ ጓደኛም ሊሆን ይችላል። ግን ያ ሰው እናንተ አጠገባችሁ ላይ ሊኖር ይገባል። እነዚህ ሶስቱ መስፈርቶች ካሟላችሁ የፓስፖርት እድሳቱን በአንድ ሰዓት ውስጥ አጠናቀን መደበኛው የፓስፖርት እድሳት በ25 ቀን ውስጥ ፓስፖርታችሁ ታድሶ እጃችሁ ላይ እንዲገባ እናደርጋለን። ወደ ዋጋው ስንሄድ ደግሞ በአንድ ወር ውስጥ የሚመጣው መደበኛ የፓስፖርት እድሳት 350 ዶላር ሲሆን በ14 ቀን ውስጥ የሚመጣው ፈጣን ወይም urgent የፓስፖርት እድሳት ደግሞ 450 ዶላር ነው። የጠፋ ፓስፖርት ከሆነና እጃችሁ ላይ ያለው ኮፒ ብቻ ከሆነ ደግሞ በ25 ቀናት ውስጥ የሚመጣው መደበኛው የፓስፖርት እድሳት 800 ዶላር ሲሆን በ14 ቀን ውስጥ የሚመጣው ፈጣኑ የፓስፖርት እድሳት ደግሞ 900 ዶላር ነው ማለት ነው። ብዙ ጊዜ ክፍያ ቅድሚያ ነው ወይስ በኋላ ነው የምትሉ እህት ወንድሞቻችን አላችሁ። ፓስፖርት በፍጹም ሳይከፈል አይታደስም። ነገር ግን ስትከፍሉ ደረሰኝ ያስፈልጋችኋል። ደረሰኙን ደግሞ ይሰጣችኋል። ከዚህ በመቀጠል አንድ ላሳስባችሁ የምፈልገው ነገር ቢኖር በተለያዩ አረብ ሀገራት የምትኖሩ ኢትዮጵያውያን እህት ወንድሞቻችን ፓስፖርት ሲባል ቀጥታ ኮፒ ብቻ ልካችሁ የሚታደስላችሁ የሚመስላችሁ ልጆች አላችሁ። ኮፒ ብቻ ተልኮ የሚታደስ ነገር የለም። በተለይ እዚህ ኦንላይን ላይ ቅድም እንደነገርኳችሁ ፎርም ይሞላል፣ ፊርማ ትፈርማላችሁ፣ video signature አለ፣ እሱን ትሰጣላችሁ፣ ክፍያ ይፈጸማል፣ ሁሉም ነገር ያልቃል። ክፍያው የሚፈጸመው በ credit card ኣችን እዛው ኦንላይን ላይ ነው ማለት ነው። እንግዲህ ከዚህ በፊት በተለያዩ ቪዲዮዎች ስር በ comment ስትጠይቁን ለነበራችሁ እህት ወንድሞቻችን በጣም ግልጽ ነው ብዬ አምናለሁ። እናንተም ሳትደክሙ የትም ሳትሄዱ የፓስፖርት አገልግሎቱ እዛው በቤታችሁ ሆናችሁ ማግኘት ትችላላችሁ። ቪዲዮውን ከወደዳችሁ ለሁሉም እንዲደርስ ሁላችሁም like።